ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሐቢሂ ወመንዋላ። ውድና የተከበራችሁ የአፍሪካ ቲቪ ታዳሚዎች በሙሉ እየተከታተላችሁ ያላችሁት ቁርአንና ህይወት ወይም አልቁርአን ወልሐያ የሚለው ፕሮግራም ሲሆን ከዛ ውስጥ የተከታተልን የነበር ነው ቁርአንና የረመዳን ወር ከሚለው ውስጥ ስለ ቁርአን ማስተንተን እና ቁርአን ዘውታራዊ ተአምር እንደሆነ ቀጣይነት ያለው እንደሆነ እያየን ቁርአንን አላህ እንደሚጠብቀው እያየን ነበር ያቆምነው። እና አላህ መጠበቁን የሚያሳየው ኢና ናህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን የሚለው ቁርአን ነው። አይ ቁርአን ጎድሏል ያለ ወይ ተጨምሮበታል ያለ ይህን ቁርአን እንዳስተባበለ ነው የሚወሰደው ብለን እንደው ካስተባበሉት መካከል ሺአ ረዋፊድ አልእስና አሸሪያ ሺዓዎች ተብለው ከሚታወቁት ቡድኖች ራፊዳ የሚባሉት እና እስና አሸሪያ ተብሎ የሚገለጹት ጎድሏል ይላሉ። ስህተት እንደሆነ እናምናለን ነው። በዚህ አጋጣሚ እኔ ሺዓና ራፊዳን በተወሰነ ነካ ባደርገው ደስ ይለኛል። ለምን ቢባል ሰዎች ሺዓ ሲባል ሺዓ ሙስሊሞች ሲባል ትክክለኛ ሙስሊሞች አድርጎ የሚስል ሰው አለ። ሺዓ ሙስሊሞች በጣም የተሳሳቱ አልይን ሲፈልጉ ከአቡበክርና ከዑመር ከዑስማን ይበልጣል የሚሉ፣ የተሻሉት ደግሞ አይ አይበልጥም እንትን ቢበልጥም ከመበለጡም ጋር በበለጡት መመራት ይቻላል የሚል የተሻሉት ወደ ሱና የቀረቡት ናቸው። የተወሰኑት አልዩን ረሱሉላህ አልይ የአላህ መልእክተኛ ነው ለማለት የሚሞክሩ አሉ። ጭራሽ የባሰባቸው አልይ ጌታ ነው ለማለት የሄዱ በጣም የተሳሳቱ እንደው ለእስላም ከምንም አይነት ልዩነት ባለቤቶች በላይ የሚሰጉ ቡድኖች ናቸው።
ሱብሓነላህ
ከነሱም መካከል ደግሞ ይሄ ራፊዳ ልእስና አሽሪያ የሚባሉት የቀብር አምላኪዎች ናቸው።
ላኢላሃ።
በጣም ቀብር አምልኮን የጀመሩ አካሎች ናቸው። እንደው ይላሉ ከ12ቱ ከእስላም ቡድን ዑለማ አልእስላም አውጥቷቸዋል ሁለቱን ቡድኖች ይላሉ። አንዱ ራፊዳ ናቸው ቀብር አምላኪዎች፣ ሁለተኛው ደግሞ ጃህሚያዎች ናቸው፣ ለአላህ ስምና ባህሪን የማያጸድቁ ማለት ነው። የተለያዩ አስማ ወስፋትን ታዊል የሚያደርጉ ናቸው ራፊዳ ጃህሚያዎች ማለት። ስለዚህ በተቻለን መጠን ከማን ነው የምንማረው፣ ማንን ነው የምንከተለው ልናቅ ይገባል የሚል ማሳሰቢያ ነው። ወቀድ ሸደደ ዑለማኡ ሰለፍ የእስላም ምሁሮች በጣም አክብደዋሉ ነገሩን። ወመን ጃአ ባዕደሁም ዐላ ኢብቃኢ ረስሚ ከሊማት ልሙስሐፍ የቁርአን ቃላትን በማስቀራት ዐላ ማ ካነት ዐለይሂ ፊ ሙስሐፊ ዑስማን ረዲየላሁ ዐንሁ ዑስማን ዐለይሂ ሰላም ጊዜ እንትና ዑስማን ረዲየላሁ ዐንሁ ጊዜ የተጻፈውን የስነ ጽሁፍ የጽሁፍ አቀማመጥ ቁርአን ረስመል ዑስማኒን ባለበት በማቆየት ተስማምተዋል፣ ወይም መቆየት አለበት በሚል አጥብቀዋል
ይህ ማለት በዑስማን ዘመን የተጻፈው ማለት ነው።
የተጻፈው። ሐታ ወኢን ካነት ባዕዱ ልከሊማት ዩኻሊፉ ረስሙሃ ረስመ ልእምላኢ ይሄ የአረብኛ አጻጻፍን የሚቃረን እንኳ የሚሆኑ ቃላቶች መቀየር የለባቸውም፣ ባለበት ነው ለትውልድ መወረስ ያለበት። لتلك الكلمات في العصور المتأخرة በኋለኛው ዘመን እንዲህ ያሉ ከአጻጻፍ ስነ ዘዴ ይለያል፣ ይቃረናል የሚባሉትን እንኳ ሳይቀር እንዳይነካ በሚል ባለበት ይጓዝ በሚል አጥብቀዋሉ ዓሊሞች። في فضل القرآن على سائر الكلام ቁርአን ከሌሎች ንግግር የሚበልጥ ለመሆኑ ብዙ ማለት የሚቻል ሲሆን ወረደት አሐዲሱ ከሲራ ቱበይኑ ፈድል القرآن የቁርአንን ክብር ደረጃ የሚያብራሩ ብዙ ሐዲሶች መጥተዋሉ። على سائر كلام البشر ከተቀሩ የሰው ንግግሮች ማለት ነው።
አይዋ
ወሆ ከላሙላህ ያላህ ቃል ነው ማለት በራሱ ለብልጫው በቂ ነው።
ሱብሓነላህ
فمنها عن شهر بن حوشب قال قال رسول الله صلى الله عليه وسلم ረሱል አሉ ይላሉ።
ሰለላሁ ዐለይሂ ወሰለም።
ምን አሉ? فضل كلام الله على كلام خلقه كفضل الله على خلقه የአላህ ንግግር ከተቀሩ ፍጡሮች ንግግር ብልጫነቱ በላጭነቱ አላህ ከፍጡሮች እንደሚበልጠው ነው እስከ ማለት ይህን ያህል ነው ብለዋል።
ላኢላሃ ላኢላሃ። ልዩነቱ ይሄን ያክል ነው ማለት ነው።
ወቃለ እብኑ አቢ ሓቲም የተባሉት የሐዲስ ዘጋቢ ወይም የሐዲስ ሊቃውንት ይላሉ። ምን ይላሉ? ቃለ ረአይቱ ሱፊያን ይላል። ከመሃል የተቆረጡ ያለፍናቸው አሉ። ኢብኑ ዑየይና ወሰአለሁ ረጁሉን ያ አባ ሙሐመድ ብሎ ጠየቀው አንድ ሰውዬ ማ ተቁሉ ፊል ቁርአን በቁርአን ምንድን ነው የምትለው ሲለው ፈቃለ ከላሙላህ ሚንሁ ኸረጅ ወኢለይህ የዑድ የአላህ ቃል ነው የወጣውም ከአላህ ነው ወደ እርሱም ነው የሚመለሰው የመጨረሻ ጊዜ የቅያማ ምልክት ሆኖ ማለት ነው።
አይዋ ላኢላሃ መለሰው ማለት ነው።
እንደሚታወቀው ቅያማ ሲደርስ ሐፊዞች ማንበብ አይችሉም፣ አንባቢዎች ማንበብ አይችሉም። ቁርአን እንዳለ ወደ ማን ይነሳል?
ወደ አላህ ይመለሳል።
ወደ አላህ። ሚንሁ በዳ ወኢለይህ የዑድ ሳሂብ ጣሃዊያ እንዳለው ማለት ነው።
የዑድ
ከአላህ ጀምሯል፣ የመጨረሻ ፍጻሜ ጊዜ ወደ እርሱም ይመለሳል በሚል እንደተገለጸው ማለት ነው።
ሱብሓነላህ ሱብሓነላህ።
وروى البخاري عن عثمان رضي الله عنه عن النبي صلى الله عليه وسلم قال፣ ምን ይላሉ ኢማሙ አልቡኻሪ ከዑስማን እንደዘገቡት? خيركم من تعلم القرآن وعلمه፣ ከእናንተ ከሁሉ በላጭ ማለት ቁርአንን አውቆ ያሳወቀ ነው የሚል ለቁርአን ብልጫ በቂ ነው።
ወዓለመ
ስንት የሚያስተምሯቸውና የሚማሯቸው ሙያዎች አሉ። ከሁሉ በላይ ቁርአንን ተምሮ ማስተማር ነው። በዚህ አጋጣሚ መማር ማስተማር ላይ ያላችሁ ሰዎች እንኳን ደስ አላችሁ፣ ልዩ ሰዎች፣ እድለኞች ናችሁ፣ ብርቆች ናችሁ ማለት ነው። ወረወ البخاري عن عائشة عن النبي صلى الله عليه وسلم قال፣ ረሱል ብለዋል የሚል ከአይሻም ተዘግበዋል።
ሰለላሁ ዐለይሂ ወሰለም
مثل الذي يقرأ القرآن፣ ቁርአን የሚቀራ ሰው ባህሪ وهو حافظ الله፣ እሱ ሸምድዶት مع السفرة الكرام البررة፣ ከንጹሃን አምባሳደር መላእክቶች ነው ምድቡ። ومثل الذي يقرأ وهو يتعاهده وهو عليه شديد فله أجران፣ እየተጠባበቀው የተከታተለው የታገለው እንደው የሚቸግረው ካለ ደግሞ ለሱ ሁለት አጅር አለው አሉ። ይህ ማለት ከዛ እኩል ነው ማለት አይደለም።
ይከብደዋል።
ያኛው አልፎ ሄዷል ደረጃው አይደል?
የመጀመሪያ مع السفرة الكرام البررة ተብለዋል።
ከተከበሩ የመላእክት አምባሳደሮች ሆነዋል።
መላእክቶች
ይሄ ግን ሁለት አጅር አለው ሲባል ከዛ ይበልጣል ማለት አይደለም። እንደው መብለጥ ቀርቶ ሊወዳደርም አይችልም።
አይችልም።
ሱብሃንአላህ
ፍላጎት በመኖሩ በመቅራቱ ሁለት አጅር አለው።
ሁለት አጅር አለው። ሱብሃንአላህ።
አላሁ አክበር
አይሻም ይሄን ይደግማሉ። عن عائشة قالت قال رسول الله صلى الله عليه وسلم الماهر بالقرآن፣ ቁርአን ላይ ልዩ ባለሙያ ሆኖ ያሳመረ ተጅዊዱን ሂፍዙን مع السفرة الكرام البررة፣ ከተከበሩ መላእክት አምባሳደሮች ነው የሚመደበው ደረጃው።
ሰለላሁ ዐለይሂ ወሰለም
والذي يقرأ القرآن ويتتعتع فيه፣ የተንተባተበ በቁርአኑ የሚያነብ ከሆነ ደግሞ وهو عليه شاق له أجران፣
ሻቁን አለ ይከብደዋል።
የከበደው አንዳንዴ አሉ እኮ አንዳንድ ሰዎች እኔ እኮ ቁርአን ይከብደኛል እስከ ማለት የሚቸገሩ አሉ። ግን የሚገርመው አይሰለቹም፣ ይታገላሉ። ሁለት ሁለት አጅር አላቸው ነው።
ሱብሃነላህ።
እስኪ ሌላ ካለ።
وروى النسائي وابن ماجه والحاكم بإسناد صحيح عن أنس رضي الله عنه أن رسول الله صلى الله عليه وسلم قال إن لله أهلين من الناس አሉ ረሱል عليه الصلاة والسلام።
رضي الله عنه صلى الله عليه وسلم أهلين من الناس፣
ከሰዎች የአላህ ሰዎች አሉ፣ የአላህ ቤተሰቦች አሉ።
የአላህ ቤተሰብ ነው። ያ ሰላም ያ ሰላም፣
ሱብሃነላህ። قالوا يا رسول الله من هم፣ የአላህ ቤተሰቦች የተባሉት እነማን ናቸውሳ ብሎ ሲጠይቁ قال هم أهل القرآن أهل الله وخاصته፣ እነዚያ የአላህ ቤተሰቦች የተባሉት የቁርአን ሰዎች ናቸው። ቁርአንን የሚሰሩበት፣ ቁርአንን የሚሸመድዱት፣ በእኽላስ የሚቀሩት፣ ቁርአንን የሚሰሩበትና ቁርአንን የሚተገብሩት የአላህ ሰዎችና ልዩ የአላህ ሰዎች ናቸው።
የአላህ ቤተሰቦች ናቸው።
አይዋ ኻሰቱሁ ቤተሰብም እኮ አይነት አለው።
አይነት አለው።
ኻስ ብሎ አላህ ረሱል ሰለላሁ ዐለይሂ ወሰለም ብለዋል ማለት ነው።
እንደው ወላጆች አንዳንዴ ከልጆቹም የሚለዩቸው አለ አይደል?
ሱብሃነላህ።
በሐሳብ የሚረዳው ለአባት እናት የሚያዝ ነው።
ናም ናም
አቤት እሺ ምን ልታዘዝ የሚለው እኮ ከሌሎች ልጆች ይለያል።
ይለያል። ሆኖም ግን ያው ከልጆችም አድል ቢኖረውም የሰው አይዋ ቢያስፈልግም ይለያል።
አዎ አድል ቢያስፈልግም የልብ ቦታው ላይ ግን ይለያል።
ሱብሃነላህ። وعن ابن عمر رضي الله عنه قال سئل رسول الله سئل النبي صلى الله عليه وسلم من أحسن الناس صوتا بالقرآن፣ በቁርአን ልዩ ድምፅና ቅላጼ ያለው ድምፁ የሚያምረው ሰው ማን ነው እሱ ብሎ ሲጠይቁ قال من إذا سمعت قراءته رأيت أنه يخشى الله عز وجل፣ የእሱን ቅራአት ስትሰማለት አላህን የሚፈራ መሆኑን ከፊቱ የሚያነበው ሰው እሱ ነው አሉ።
ሰለላሁ ዐለይሂ ወሰለም የኽሻ አላህ ዐዘ ወጀል።
ጥሩ ድምፅ አለው።
ከገጽታው አላህን መፍራት የምትረዳለት ነው።
ናም አንተ ስታየው ሰውየው አላህን ቁርአን ሲቀራ አላህን የሚፈራ ሰው መሆኑን ትረዳለህ። እንደው አንዳንዴ እኮ ሰዎች ይቀራሉ እንጂ ቁርአኑ ምናልባት ከልብ ካልሆነ ሰዎችን ላይስብ ይችላል።
ወዝ አይኖረውም፣
ለሪያ ሊቀራ ይችላል። ሱብሃነላህ። ከልብ የቀረ ሰው ከልብ የወጣ ወደ ልብ ይገባል።
ወደ ልብ ይደርሳል።
ሚነል ቀልብ ኢለል ቀልብ ይላሉ።
ሱብሃነላህ።
ከልብ ወደ ልብ፣ ከልብ የተቀራ ቅራአ ሄዶ ልብህን ነው የሚቆረቁረው፣ ልብህ ላይ ነው የሚያርፈው፣ ታእሲር ያደርጋል። ስለዚህ እንደዛ አይነት ሰዎች ካያችሁ ቁርአን በተደቡርና በጥሩ ድምፅ የሚቀሩት እነሱ ናቸው በማለት ረሱል ዓለይሂ ሰላቱ ወሰላም ጠቅሷቸዋል ማለት ነው። አልሓፊዙ ልልቁርአን አልሙሐቂቅ ለአሕካሚሂ፣ አሕካሙ በሙሉ ተጥቢቅ አድርጎ የሚቀራ ሰው يوضع على رأسه تاج الوقار፣ የቅያማ ቀን ታጅ እንዲያጠልቅ ይደረጋል።
የክብር ዘውድ።
የክብር ዘውድ ሱብሃነላህ፣ የክብር ዘውድ ነው የሚለብሰው ቁርአን የሚሰሩበት የሚቀሩት ማለት ነው።
ሰላም አላሁመ እጅዐልና ሚንሁም
عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال يجيء القرآن يوم القيامة فيقول፣ ቁርአን ራሱ መጥቶ ይላል ይመጣል።
ሰለላሁ ዐለይሂ ወሰለም።
يا ربي حله أو حله ጌታዬ አልብሰው ይላል። فيلبس تاج الكرامة የክብር ዘውድ እንዲለብስ ይደረጋል። ثم يقول يا ربي ጌታዬ ጨምርለት ይላል። ቁርአን ራሱ ነው የሚናገረው፣ ጨምርለት። فيلبس حلة الكرامة ሑላ የሚሉት ሁለት ጌጥ የሆኑ ልብሶች ናቸው በማለት የሚገልጹ አሉ። حلتان በማለት ይገልጻሉ።
Complete የሚባለው ነው።
Complete የሆነ ምርጥ የሆነ አለባበስ ነው። ሱብሓነላህ። ثم يقول يا رب ارض عنه ውደድለት يا ربي እሱ ያደረገውን ነገር فيرضى عنه አላህ ይወድለታል። ሱብሓነላህ። فيقال له اقرأ وارق ቅራና ወደ ላይ ውጣ ይባላል። ቁርአንን በአግባቡ ዱንያ ላይ ስለቀራ ማለት ነው። وتزاد بكل آية حسنة በየአያው ሐሰና ታገኘዋለህ ይጨመርልሃል በማለት ቁርአን የቀሩ ሰዎች ይህንን ያገኛሉ። ትልቅ ትሩፋት ነው፣ ትልቅ ፈዲላ ነው። ቁርአንን መቅራት ያስፈልጋል። أيها المسلمون ለቁርአን ቦታ ሰጥተን ቁርአንን መቅራት አስፈላጊ ጉዳይ ነው ማለት ነው። ዋስል ኡስታዝ።
እና በብዙ መልክ መግለጽ ይቻላል። አንድ ሰው ቁርአን ሲቀራ إن مما يلحق ይላሉ አቡ ሁረይራ፣ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن مما يلحق المؤمن من عمله وحسناته بعد موته علما علمه። አንድ ሰው ሲሞት ከሚያገኘው ወደሱ ከሚሆን ከሚፈስለት አጅር አንዱ አውቆ ማሳወቅ ነው።
ከሞተ በኋላ አይቋረጥም።
ከሞተም በኋላ የእሱ ደረሳ የደረሳው ደረሳ የደረሳው ደረሳ ባለ ቁጥር ይቀጥላል።
ሱብሃንአላህ።
ونشره وولدا صالحا تركه ومصحفا ورثه። ያስወረሰው ቁርአን ካለ ወይም ሳልህ ልጅ ተክቶ ከሞተ ወይም ዕልም አስተምሮ ከሞተ ያ በቀጠለ ቁጥር ሞቶም አጅሩ ይታሰብለታል። أو مسجدا بناه ወይ የሆነ መስጂድ ገንብቶ አጥሮ እንዲሰገድበት አመቻችቶ የሞተ ሰው ስራው አይቋረጥም፣ ይቀጥላል። أو بيتا لابن السبيل بناه ወይም ለመንገደኞች ለእንግዶች ማረፊያ መብያ ብሎ የሆነ ወቅፍ ካዘጋጀም ይቀጥልለታል። أو نهرا أجراه ወይም ደግሞ የሆነ ጉድጓድ ቆፍሮ እንዲፈስ ካደረገ፣ أو صدقة أخرجها من ماله
ቧንቧ ሊያወጣ ይችላል። ድርቅ መታቸው በረሃ ሀገር ውስጥ ውሃ ሊያወጣ ይችላል።
ብቻ ለሰዎች ውሃ ሊያወጣ ይችላል።
አጅር ያገኝበታል፣
አዎ ለየት ያለ ነው። እስከ ቅያም ቀን ድረስ በቀጠለና ሰው በተጠቀመ ቁጥር ያገኛል ነው።
ያገኘዋል።
أو صدقة أخرجها من ماله في صحته وحياته يلحقه من بعد موته ከሞተም በኋላ ይሄ የሰራው ኸይር ስራ ይቀጥላል።
ሱብሃነላህ።
ስለዚህ ቁርአንን ቀርቶ ማስቀራት ሞተንም ከሚቀጠል ኸይር ስራ መሆኑን ልንዘነጋ አይገባም። ልናውቅና ትኩረት ሰጥተን ልንጠቀም ይገባል ለማለት ያህል በጣም ልዩ መልእክት ነው። ውድ የፕሮግራማችን ታዳሚዎች ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ። وعلى آله وصحبه ومن والاه። ካፍታ ቆይታ በኋላ ተመልሰን መተናል። ያው እንደተለመደው ቁርአንና ህይወት የሚለውን ፕሮግራም ነው የሄድን ያለነው። የዛሬ ወይም የዚህ እንትናችን ረመዳንና ቁርአን ከሚለው በተያያዘ ሲሆን ኢማሙ አህመድ የዘገቡት ዘገባ አለ። عن النبي صلى الله عليه وسلم ከረሱል አንስቶ ምን ይላሉ? تعلموا سورة البقرة ሱረት አልበቀራን ተማሩ፣ فإن أخذها بركة وتركها حسرة። ሱረት አልበቀራን መማርና መያዝ በረካ አለው፣ እሷን መተው ደግሞ ጸጸት ነው።
ጸጸት ነው።
ولا يستطيعها البطلة ደጋሚያንም አይችሏትም።
አላህ ሱረቱል በቀራ
ድግምት የሚችሉ ሰዎችም አይችሉትም። البطلة وهم السحرة ደጋሚዎች ማለት ነው። ስለዚህ ሱረቱል በቀራን ማንበብ፣ ሱረቱል በቀራን መሸምደድ፣ ሱረቱል በቀራን መረዳት በተለይ ይሄ ፊቅህ ነክ ለሆነ ዕልም በጣም ትልቅ ቦታ አለው።
አህካሞች ብዙ አሉ እዛ ውስጥ።
አህካሞች እዛ ውስጥ ስለ ጠላቅ፣ ስለ ተለያዩ ስለ እንትኖች ይገለጻሉ። ስለዚህ ትኩረት ስጡ ነው። قال الراوي ثم مكث ساعة ثم قال تعلموا سورة البقرة وآل عمران فإنهما الزهراوان። እነሱ ናቸው ዛህራዋን የሚባሉ ሁለት አበባዎች ነው። يظلان صاحبهما يوم القيامة ያጠልሉለታል ለባለቤታቸው የቅያም ቀን።
አላሁ ጥላ ይሆንለታል ቅያማ ቀን
كأنهما ቁጭ غمامتان ምን መስለው ዳመና መስለው ከኋላ ከላይ መጥተው ያጠልሉለታል። የቅያም ቀን ሰዎች በፀሐይ ሙቀት ስንዝር ቀርባባቸው በኋላ በሚጥለቀለቁበት ዕለት ማለት ነው። أو فرقان من طير أو فرقان من طير صواف እንደው ተሰልፎ ከሚበሩ አሞራ አይነት የተወሰኑ ቡድኖች መስለው ማለት ነው።
ጥላ ይሆንለታል ማለት ነው።
ጥላ ይሆኑለታል ፀሐይ እንዳይነካው።
ያው
وإن القرآن يلقى صاحبه يوم القيامة حين ينشق عنه قبره ልክ ቀብሩ ሲሰነጠቅለት አርደል በይዳ ላይ ለመሰብሰብ ሲነሳ ወዲያውኑ ቁርአን ከተፍ ይላል፣ ይመጣል።
ይመጣል።
كالرجل الشاحب فيقول له هل تعرفني፣ እንደ ጥሩ ሰው ሆኖ ይመጣና ታውቀኛለህ እያለ ይጠይቀዋል።
ሻሒብ የሚሉትን ሲፈስሩ أي كالرجل الذي متغير اللون من التعب كان الذي يأتي من السفر أو المرض። ሰውዬው አሁን ቁርአን ሲቀራ ይደክመዋል፣ እንቅልፍ ያጣል፣ ፊቱ ይቀየራል።
አይኑ ይቀላል።
የደከመ ሰው ከፊቱ የሚነበበው ድካም ነው። ያ ሰውዬን ቁርአን የደከመ ሰው ወይም ፊቱ የተቀየረ ሰው መስሎት ይቀርበዋል። ልክ እሱ ዱንያ ላይ የነበረውን ሐለት መስሎ ነው የሚቀርበው፣ ተላብሶ ይቀርባል።
የኢባዳ ምልክት ተላብሶ
ሱብሓነላህ።
ከዛ ምን ይለዋል? هل تعرفني ታውቀኛለህ?
ታሪፍ አላሁ አክበር።
فيقول ما أعرفك። እሱ ምን ይለዋል? አይ አላውቅህም እንደሚለው ነው።
فيقول أنا صاحبك القرآن
እኔ ያንተ ጓደኛ ቁርአን ነኝ፣
الذي أظمأتك في الهواجر፣ በጠራራ ፀሐይ ውሃ ጠምቶህ ነበረ፣ እኔን ስትቀራ ውሃ ጠማህ፣ ደከምክ፣ ሰለቸኝ ደከመኝ ሳትል ስትቀራኝ የነበርክ ሰው ነህ።
ትእዛዜን አክብረህ ጾመህ
وأسهرت ليلك፣ ሌሊት እንቅልፍ አጥተህበታል። وإن كل تاجر من وراء تجارته፣ ሰዎች ነገ ቅያማን ከሰሩት ስራዎቻቸው ጋራ ወይም ፊቱ ስራቸው ይሄዳል፣ ከኋላ ይሄዳል ሰውዬ። وإنك اليوم من وراء كل تجارة፣ ከሰራሃቸው አጅር ስራዎች ሁሉ አንተም ያንን እየነዳህ ትመጣለህ ይባላል።
تجارة
فيعطى الملك፣ ንግስናን ይሰጣል ይላል።
بيمينه
بيمينه በቀኝ እጁ፣ والخلد ዘውታሪነቱን እድሜ ልክ እዛ ጀነት ውስጥ እንደሚኖር በግራ እጁ ይሰጠዋል። ويوضع على رأسه تاج الوقار፣ ዘውድ እንዲለብስ ይደረጋል፣ የክብር ዘውድ። ويكسى والداه حلتين፣ حتى አባት እናቱም በዚህ በሐፊዝ አልቁርአን ወይም ደግሞ ቁርአን የሰራበት ሰው ለሱ ክብር አባት እናቱም ይሸለማሉ።
والداه حلتين
ትሩፋቱ ለአባት እናቱም ይተርፋል
Complete ይለብሳሉ።
Complete። ስለዚህ አባት እናቶች ልጆቻቸውን ቢያስቀሩ ነገ ቅያማ ቀን ይሄ ልጅ ሳልሕ ከሆነ ቁርአኑን ከተገበረው በቁርአን ከሰራበት በልጁ ምክንያት አባት እናቱም ታጁል ከራማ ይለብሳሉ፣ ወይም ታጁል ወቃር حلتين ይለብሳሉ። ይሄ ጌጥ ልብስን አላህ እንዲለብሰው ያደርጋቸዋል።
በዚህ አጋጣሚ ወላጅ አባት እናቶች ልጃቸው ቁርአን እንዲቀራ እንዲያፍዝ ልዩ ትኩረት መስጠት አለባቸው።
መገፋፋት አለባቸው፣ ሞራል መስጠት አለባቸው። وهاتان الحلتان لا تعدلان بالدنيا፣ ዱንያ ውስጥ ያለው ልብስ ጋር አይመሳሰሉም። ልዩ የሆነ ما لا عين رأت ولا أذن سمعت في الجنة ስለሆነ لا يقوم لهم أهل الدنيا፣ የዱንያ ሰዎች ይህንን የአባትና እናት የሚለብሱትን
ዋጋ ሊሰጡት አይችሉም።
መወሰፍ አይችሉም። فيقولان بم كسينا هذه፣ እኛ ምን ሰርተን ይህንን አገኘው፣ በምን መልኩ ነው ልንለብስ የቻልነው ስሉ فيقال بأخذ ولدكم القرآن፣ ልጃችሁ ቁርአንን ስለያዘ፣ ቁርአንን ስለቀራ፣ ቁርአንን ስለሐፈዘ፣ ስለሰራበት። ثم يقال له اقرأ واصعد في درجة الجنة ይባላል። ከዚህ በፊት እንደገለጽ ነው ቅራና በጀነትህ ውስጥ ወደ ላይ ውጣ ይባላል ማለት ነው። فهو في صعود ما دام يقرأ هذا كان أو ترتيلا፣ ፈጥኖም ቢቀራ በተርቲልም ቢቀራ ፊደላቶቹን በቀራቸው ቁጥር ደረጃው ወደ ላይ ከፍ እያለ ይሄዳል ማለት ነው።
في درجة በዚህ አጋጣሚ ጀነት መሀለኛውና እጅግ ከፍተኛው ፍርደውስ የሚባለው ከፍታው ከሌላ ሁሉ ፍርደውስ ከፍ ይላል አይደል?
ናም ከፍ ፍርደውስ فإذا سألتم الجنة فاسألوا الفردوس الأعلى፣ ጀነትን ከጠየቃችሁ ፍርደውስን ጠይቁ ከፍ ያለው።
فاسألوا الفردوس الأعلى እንደው ሁሉን ለመጎብኘት እድል የሚሰጥ ነው።
ናም ሱብሃነላህ።
ለየት ያለ ቦታ ነው።
አላህ ይወፍቀን። አላህ ኸይር ለሁላችንም ለሁሉም ሙስሊሞች አላህ ጀነቱል ፊርደውስን ይወፍቃቸው።
አሜን አሜን። ሱብሃነላህ ሱብሃነላህ። ومعنى هذا أي مسرعا في قراءته القرآن ويسمى أيضا حدرا عند القراءة። حظا ማለት ያው مسرعا أو حضرا عند القراءة ፈጥኖ የቀራ ቀስም ብሎ ቀራ፣
ፈጠን አድርጎ የሚቀራው ፈጥኖም ቀራ ተርቲልም ቀራ ፊደላቶቹ ከአፉ ስለሚወጡ ወደ ላይ እየወጣ ይሄዳል ማለት ነው።
በወጡ ቁጥር ውጣ ነው።
ሱብሃነላህ።
አላህ ከነሱ ያርገን ያግራልን።
አላህ ይቅራል።
ሌላው أصناف الناس حسب تعاملهم مع القرآن ከቁርአን ካላቸው አሰራር አንጻር የሰዎች አይነት ምን ይመስላል የሚለውን ነው የምንመለከተው።
አይዋ
አቢ ሙሳ አልአሽዓሪ የዘገቡት ዘገባ رضي الله عنه ምን ይላሉ? عن النبي صلى الله عليه وسلم قال ከረሱል አንስቶ አሉ ይላሉ ረሱልን መሰሉ ልሙእሚን አለዚ የቅረኡ ልቁርአን፣ ቁርአን የሚያነብ አማኝ ባህሪ መሰሉ ልኡትሩጃ የትሩንጎ ባህሪ ነው።
ሰለላሁ ዐለይሂ ወሰለም።
ሪሑሃ ጠይብ ስታሸታት ጥሩ መዓዛ አላት ትሩንጎ፣ ወጣዕሙሃ ጠይብ ስትቀምሳትም ጥሩ ጣዕም አላት።
በሁለቱም ማሻአላህ ነው፣
በሁለቱም መልኩ። ወመሰሉ ልሙእሚን አለዚ ላ የቅረኡ ልቁርአን ከመሰል ተምራ፣ ቁርአን የማይቀራ አማኝ ደግሞ ልክ እንደ ቴምር ባህሪ ነው። ባህሪው ላ ሪሐ ለሃ፣ ቴምር ምን የለው ብታሸተውም ሽታ የለውም።
ሽታ የለውም።
ነገር ግን ወጣዕሙሃ ሑልውን፣ በተለይ ረመዳን ላይ ያሉ ሰዎች በደንብ ይገባቸዋል።
ማሻአላህ ሲቀምሰው ጣፍጣል፣ ሽታ ግን የለውም።
ይጣፍጣል፣ ሽታ ግን የለውም። እንደዛ ነው ባህሪው ይላሉ እና ይለያያሉ።
ቁርአን የማይቀራ ሙእሚን
እና ባህሪው እንደ ምንድነው? እንደ ቴምር ነው። ቴምር ሽታ የለውም ብታሸተው፣ ነገር ግን ጣፋጭ ነው፣ ውስጡ ይጣፍጣል ማለት ነው። ግን ውጫዊ ሽታ አጥቷል ቁርአን ባለመቅራቱ። ወመሰሉ ልሙናፊቅ አለዚ የቅረኡ ልቁርአን ከመሰል ረይሓና፣ ቁርአን የሚያነብ ሙናፊቅ አስመሳይ፣ ይሄ ሁለት ፊት ያለው ነው የሚባለው፣ በሁለት እግር የቆመ ወይም double face የሚሉት ማለት ነው።
በብዙ መልኩ ይገልጹታል።
እና አስመሳይ ቁርአን አንባቢ ከመሰል ረይሓና እንደ አሪቲ ነው አሉ። ሪሑሃ ጠይብ ወጣዕሙሃ ሙር። አሪቲ ስታሸታት ጥሩ መዓዛ አላት፣ ስትቀምሳት ግን መራራ ናት። አስመሳይ ቁርአን ቢቀራም እንደሷ ነው።
ሱብሃነላህ
ወመሰሉ ልሙናፊቅ አለዚ ላ የቅረኡ ልቁርአን፣ ቁርአን የማያነብ
ሙናፊቅ
አስመሳይ ባህሪው ከመሰል ልሐንዘላ እንደ ምድር እምባይ ነው። ለይሰ ለሃ ሪሕ፣ እቺ የምድር እምባይ የምትባለዋ ብታሸታትም ምን የላትም፣ መዓዛ የሚባል ነገር የላትም። ወጣዕሙሃ ሙር፣ ነካክታ ብትቀምሳትም መራራ ነች።
መራራ ነው።
እና አስመሳይ ቁርአን ሲያነብ እንደዛ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም አሉና አቡ ሙሳ አልአሽዓሪ ይገልጹልናል።
ሱብሃነላህ። እንግዲህ ሰዎች ቁርአን በመቅራትና ባለመቅራታቸው በአራት ቦታ ይከፈላሉ ማለት ነው።
ናም ትርንጎ፣ ቴምር፣
ያው እንደ ቴምር፣ ከዛ ሀርቲ።
አርቲ፣ የምድር እምባይ አይነት ናቸው።
ሱብሃነላህ ረሱል ምሳሌ አድርጎ ያስተምራሉ ዓለይሂ ሰላቱ ወሰላም።
ሱብሃንአላህ ሱብሃንአላህ።
ስለዚህ ቁርአንን መቅራት አለብን።
እንደው
ቁርአንን ለመቅራት ሽታችንን ጠረናችን ከሩቅ የሚያውድ እንዲሆን እንደ ትርንጎ መሆን መጣር አለብን ማለት ነው።
ለመሆን መጣር አለብን ማለት ነው።
ሱብሃነላህ።
ናም
ጠይብ فالمؤمن القارئ للقرآن أفضل بكثير من الذي لا يقرأ القرآن።
ምን አለዚ ላ የቅረኡ አልቁርአን።
ቁርአን የሚቀራ ሙእሚን ቁርአንን ከማይቀራ ሙእሚን በጣም ብልጫ አለው። በጣም ሰማይና ምድር አይገናኙም። والمنافق هو الذي يظهر أنه مسلم፣ ሙናፊቅ ደግሞ እኔ ሙስሊም ነኝ ባይ፣ ولكن قلبه كافر፣ ቀልቡ ግን ኩፍር ነው ማለት ነው።
ሱብሃንአላህ።
والعياذ بالله አላህ ይጠብቀንና። ويوجد منافقون يقرؤون القرآن قراءة طيبة፣ ሙናፊቆች ሆኖ ያላመኑበት ለዩልኝ ለዩስምልኝ ብቻ የሚቀሩ አሳምሮ የሚቀሩ ሙናፊቆች ሞልተዋል ይላል። ቁርአን የሚቀሩ ሰዎች ሞልተዋል ሙናፊቆች ሆኖ ማለት ነው። አላህ ይጠብቀንና والعياذ بالله መጨረሻ ላይ እነሱ ሙናፊቆች ናቸው። እና ከኒፋቅ አላህ ሱብሓነሁ ወተዓላ እንዲጠብቀን አላህን አበክረን መጠየቅ ያስፈልጋል። ኒፋቅ በጣም ቆሻሻ ነገር ነው። አላህ ልባችንን ንጹህ አድርጎ ትክክለኛ አማኝ እንዲያደርገን ዘንድ አላህን መለመን አግባብ ነው ማለት ነው። ኢንሻአላህ
بالمناسبة ما معنى النفاق لغة وشرعا باختصار፣ እንደው አጠር ባለ መልኩ ንፋቅ ማለት ምንድን ነው የሚለውን ልንመለከት ብንሞክር النفاق لغة مخالفة الباطن للظاهر፣ የሰው ውጫዊ ገጽታውና ውስጣዊ ገጽታው አለመጣጣም ወይም መቃረን፣ ይሄ ኒፋቅ ይባላል።
አላህ
مأخوذ من نافقاء اليربوع፣ ይሄ ከፍልፈል ሁለት መውጫ የተያዘ ነው። لأنه يدخل من باب ويخرج من باب፣ ከአንድ በር ይገባል በሌላ በር ይወጣል ሲፈለግ።
ይወጣል።
فقيل للمنافق منافق፣ ለአስመሳይም አስመሳይ የተባለው ለዚህ ነው። لأنه يخرج من الإسلام من غير الوجه الذي دخل فيه፣ ከእስልምና ከገባበት መንገድ ውጭ ይወጣል። ዛሂሩን ቀሚስ ለብሷል፣ ጀለቢያ ምን ጥምጣም አድርጓል፣ ረዥም ምስባህ ሊይዝ ይችላል፣ የሆነ ጥምጣም ኮፊያ ሊያደርግ ይችላል። ማሻአላህ ያላህ ሰው ነው። ውስጡ ግን ሰላይ ነው፣ ያሴራል።
በእስልምና ላይ ያሴራል፣ ደባ ይሰራል።
ሱብሃነላህ፣ አላህ ይጠብቀን።
ነዑዙ ቢላህ
ለዚህ ሙናፊቅ የተባለው እንደ ፍልፈላ ስያሜ የተሰጠውም ለዚህ ነው ይላሉ። ወዛሊከ አነሁ ደኸለ ዓላኒየተን፣ በዛሂሩ ገብቷል በእስላም፣ ወኸረጀ ስረን፣ በምስጢር ግን ከእስላም ወጥቷል።
አላህ
ወአስሉ ነፈቅ የዱሉ ዐላ ኢኽፋኢ ሸይእን ወኢግማዲ፣ ነፈቅ የሚለው ነገር አንድን ነገር መደበቅን ነው የሚያመላክተው።
ሱብሃነላህ።
ውድ የፕሮግራማችን ታዳሚዎች የዛሬ ቆይታችን እስከዚህ ይሆናል።
የቀጣይ ሰው ይበለን እያልኩኝ በሰላም አላህ ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።